ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ ተጠባቂ ጨዋታ ይደረጋል። ምሽት 1 ሰዓት ተኩል ላይ ሊቨርፑል ከቶተንሃም የሚያደርጉት ጨዋታ አለ፣ በቶተናም ሆትስፐር ስቴዲየም ማለት ነው። ከዛ ጨዋታ በፊት እንግዲህ አንዳንድ ቁጥራዊ መረጃዎችንና በጨዋታው ላይም ደግሞ የሚኖሩ አንዳንድ ነጥቦችን እንደዚሁም ግምታዊ አሰላለፍ፣ በተጨማሪም ደግሞ መታየት ያለባቸው ፉክክሮች በዛሬው ጨዋታ ላይ የምንመለከታቸው ነገር ይሆናል ማለት ነው። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እንድታደረጉና የቻናሉ ቤተሰብ አባል እንድትሆኑ በአክብሮት እጋብዛለሁ። Like፣ share ም ሳይዘነጋ ደውሏን በመጫን ደግሞ ሁልጊዜ ሊቨርፑል የሚመለከቱ አዳዲስ ፕሮግራሞችን ይዤ ስመጣ ወደ እናንተ እንዲደርስ ማድረግ ትችላላችሁ። እንደዚሁም ደግሞ የሁለተኛው ቻናላችን comment section ኑ ላይ ባለው link ገብታችሁ የሁለተኛው ቻናላችን subscribe እንድታደረጉ በአክብሮት እጋብዛለሁ። እንደዚሁም በዛሬው ጨዋታ ዙሪያም እንግዲህ preview ስላለ ያንንም እንድትመለከቱት በአክብሮት እጋብዛለሁ። አሁን ግን ቀጥታ ወደ ያስኩላችሁ ጉዳይ እገባለሁ ማለት ነው። በዛሬው ጨዋታ ላይ እንግዲህ ቶተናም ከሊቨርፑል የሚያደርጉት ጨዋታ 1 ሰዓት ተኩል ላይ የሚደረግ ጨዋታ ነው። ጥቂት ሰዓታቶች ብቻ ነው የቀሩት። አሁን ላይ ይህንን ፕሮግራም በምሰራበት ሰዓት ላይ 5 ሰዓት አካባቢ ሊሆኗል። 5 ሰዓትና 1 ሰዓት ተኩል ማለት ወደ 8 ሰዓት ምናምን አካባቢ ቢቀር ነው ለጨዋታው። እና በዛ ጨዋታ ላይ እንግዲህ ጨዋታው የሚያመልጣቸው ተጫዋቾች አሉ፣ በጉዳትም ይሁን በቅጣት ምክንያት ማለት ነው። በሊቨርፑል በኩል ሁለት ተጫዋቾች ብቻ ናቸው እስካሁን ድረስ በጉዳት ምክንያት training ማድረግ ያልቻሉት፣ ብራድሊና ኮናቴ ናቸው። በእርግጥ የሁለቱ ትንሽ ጊዜ ይቀራቸዋል። ከዚ በተጨማሪ ግን ሞርተንና ኬዛ ግን የ training ልምምድ ላይ ያልተገኙበት ሁኔታ ነበር። ነገር ግን ያ ለእረፍት ነው ሲባል ነው እየተባለ ያለው እና ያን ያህል ጉዳት አልደረሰባቸውም ተብሏል። የአሰልጣኝ አርኔ ስሎት ጋዜጣዊ መግለጫ ላይም እንደተናገሩት ከሆነ ኮናቴና ብራድሊ ብቻ ናቸው ወደ ልምምድ ያልተመለሱት እንጂ ሌሎቹ እንዳለ ለጨዋታው ዝግጁ ናቸው ብሏል። ጋዜጣዊ መግለጫውን ካላያችሁት መለስ ብላችሁ በዚህ በቻኔል ላይ ማግኘት ትችላላችሁ፣ እሱን ማየት ትችላላችሁ ማለት ነው። በቶተናም በኩል ግን ብዙ ተጫዋቾች በጉዳትና በቅጣት ምክንያት ያልፋቸዋል። ወደ ስምንት የሚደርሱ ተጫዋቾች እንግዲህ የዛሬው ጨዋታ ያልፋቸዋል ተብሏል። እነዚህም ቪካሪዮ በረኛው ድንቅ በጊዜን እያሳለፈ የነበረው ዘንድሮ አመት ላይ ማለት ነው። ቪካሪዮ የዛሬው ጨዋታ የሚያመልጥ ይሆናል። ተከላካይ ላይ ሮሚዮ ቫንደቤን፣ ቤን ዴቪስ የሚያመልጣቸው ይሆናል። እነ ዊልሰን ኦዶበርት፣ ሚኪ ሞር፣ ሪቻርልሰን በጉዳት ምክንያት የሚያመልጣቸው ተጫዋቾች ሲሆኑ ቤንታኩር ደግሞ በቅጣት ምክንያት እንግዲህ ዛሬ ጨዋታ የሚያመልጥ ይሆናል። ለእነሱ ግን ቲሞ ወርነር እና ደስቲኒ ኦዶጊ ወደ ዛሬው ጨዋታ የሚመለሱ ይሆናል ተብሏል። ሁለት ተጫዋቾች ሲመለሱ ለሌሎቹ ስምንት ተጫዋቾች ደግሞ የዛሬው ጨዋታ የሚያመልጣቸው ይሆናልና በጉዳት እየታመሰ ያለ ቡድን ይመስላል። እንደዛም ሆኖ ግን ወደፊት ከማጥቃት ግን ብዙም የሚመለስ አይነት አይደለም። በጣም የሚያጠቁ ናቸው። የማንቸስተር ጨዋታ ላይም ራሱ ከተመለከትን በበረኛው ስህተት ምናምን ገባባቸው እንጂ በጣም ሲያጠቁ የነበሩ ናቸው። እንደዛም ተጎድቶባቸውም ቢሆን ማለት ነው። እንግዲህ አሰልጣኝ አንጄ ፖስቴኮግሉ እንግዲህ የሰጡት አስተያየት አለ። በተለይ ደግሞ በጋዜጣዊ መግለጫው ላይ ማለት ነው። አሰልጣኝ አርኔ ስሎት በጣም እንዳሞገሷቸው ነግሬያችሁ ነበረ። በአሰልጣኝ አርኔ ስሎት በሰጡት ጋዜጣዊ መግለጫ ላይ ካላያችሁት አሁንም እንድታዩት በአክብሮት እጋብዛለሁ። በዛ ላይ እንግዲህ በጣም ድንቅ team ን እየሰራ እንደሆነ ብዙ ነገርን ሲያሞግሱት ነበር እና በዛ ሙገሳ ላይም ደግሞ በጣም አመሰግናለሁ፣ ላሞገሱኝ ነገር፣ ላከበሩኝ ነገር አመሰግናለሁ እና የዚህም ማክበርም ደግሞ የሁለታችንም ያለ ነው። እኔም በጣም ነው የማከብረው፣ ምክንያቱም በጣም ጥሩ team ን እየሰራ ያለ ነው። በጣም በጥሩ ሁኔታ እየሄደ ያለ team ን እየሰራ ነው ያለው። በዛ ላይ ደግሞ ከክሎፕን ከሚያክል ትልቅ አሰልጣኝ ተቀብሎ እንደዚህ ደረጃ ማስኬድ በጣም ትልቅ ችሎታን የሚፈልግ፣ ትልቅ አሰልጣኝን የሚፈልግ ነውና በጣም ጥሩ ስራን እየሰራ ነው ብሏል። እና በተጨማሪም ደግሞ በጣም የተረጋጋ team ምን ያለው፣ ጥሩ quality ያላቸው፣ 11 ውስጥ መግባት የሚችሉ በጣም ጥሩ quality ያላቸው ተጫዋቾችም አሉትና ድንቅ team ን እየሰራ ነው ያለው ብሏል። እንግዲህ አንጄ ፖስቴኮግሉ ማለት ነው በጨዋታ ዙሪያ በሰጡት ጋዜጣዊ መግለጫ ላይ ስለ አርኔ ስሎት በሰጡት ዙሪያ ማለት ነው። እና በዛሬው ጨዋታ ላይ እንግዲህ ብዙ መነሳት የሚችሉ ብዙ ነጥቦች አሉ። በተለይ ደግሞ በእርስ በርስ ግንኙነታቸው ላይ እንግዲህ በሊቨርፑልና በቶተናም መካከል ሁል ጊዜ በጣም ጎል የሚታይበት ጨዋታ ነው። በጣም ፉክክር የሚታይበት ጨዋታ ነው። እንግዲህ ዛሬም ብዙ ጎሎችም ይገባሉ ተብሏል። እንግዲህ በሊቨርፑል በኩል ትንሽ አሁን የቶተናሙ ጨዋታ ላይ ከባድ ሊያደርገው የሚችሉ አንዳንድ ነጥቦች አሉ፣ ወይም ደግሞ በጣም ጫና ሊያሳድሩበት የሚችሉ ጨዋታዎች አሉ። አንደኛው ምንድን ነው? ቼልሲ ከኤቨርተን የሚያደርጉት ጨዋታ ነው። የቼልሲ ከኤቨርተን ጨዋታ እንግዲህ ከሊቨርፑል ጨዋታ ቀደም ብሎ የሚደረግ ጨዋታ ነው። 11 ሰዓት አካባቢ የሚደረግ ጨዋታ ነው እና እዛ ጨዋታ ላይ እንግዲህ ቼልሲዎች የሚያሸንፉ ከሆነ ሊቨርፑልን የሚበልጡበት ሁኔታ አለ ማለት ነው። በ1 ነጥብ መሪነቱን ይረከባሉ ማለት ነው። ያ ደግሞ ተጫዋቾች ላይ ጫና ሊያሳድርበት የሚችልበት chance አለ። ምክንያቱም ከጥቂት ሳምንታት በፊት እንግዲህ ሊቨርፑል ፕሪሚየር ሊጉን በ7 ነጥብና በ9 ነጥብ ልዩነት እየመራ ነበርና በጣላቸው ተከታታይ ነጥቦች እንደዚሁም ደግሞ በአንድ ጨዋታ ቀሪ ጨዋታም እያለን ቢሆን እንግዲህ ደርሰውበታል። አሁን የ2 ነጥብ ልዩነት ብቻ ነው ያለውና ዛሬ ቼልሲ የሚያሸንፍ ከሆነ ያንን 2 ነጥብ በመብለጥ እንግዲህ በ1 ነጥብ ሊቨርፑል መብለጥ ይችላሉ ማለት ነው። ይህን ምን ያህል ተጫዋቾቹ ላይ ጫና ሊያሳድር ይችላል የሚለውን ነገር እንግዲህ እንግዲህ የምንመለከተው ነው። በእርግጥ ትናንትና አሊሰን በሰጡ አስተያየት ላይ በጣም ብዙ ልምድ ያላቸው ተጫዋቾች አሉ፣ ከዚህ በፊት ብዙ ነገር ያዩ ተጫዋቾች አሉና ምናልባት ያ ነገር ትንሽ ጫናውን ቀነስ ሊያደርገው ይችላል። ምክንያቱም ከዚህ በፊትም እንግዲህ ሊቨርፑል ዋንጫ በሚበላበት ሰዓት እንግዲህ ብዙ ነገርን አሳይቷል፣ ብዙ ነገርን አልፏል እና ምናልባት ያ ነገር እንግዲህ ዛሬ ላይ ጫና ካላሳደረባቸው እንመለከታለን። ሌላኛው ነጥብ ደግሞ የጉዳቶቹ፣ ቅድም እንደነገርኳቸው የተለያዩ ሊቨርፑሎች ሁለት ጉዳት ብቻ ነው ያላቸው። የተጫዋቾች መመለስ ራሱ ሊቨርፑል ላይ የሚሰጠው ጥንካሬ አለ። በየቦታው ብዙ አማራጮች እንዲኖሩ አድርጓል። አሁን ለምሳሌ በተከላካይ ቦታ ላይ በግራ መስመር ላይ እንግዲህ ሮበርትሰን ብዙ ሲወቀስ የነበረ ተጫዋች ነው። አሁን ግን ሲሚካስን መጥቷል። ሁለቱን እያፈራረቁ መጫወት ይቻላል። ከዚህ በኋላ ካልተጎዱ እንግዲህ ሁለቱን በጥሩ ሁኔታ በተለያዩ ጨዋታዎች ላይ መጠቀም የምንችልበት አጋጣሚዎች አሉ። እንደዚሁም የነ ኬዛ መመለስ ራሱ ባለፈው ጥሩ የሚባል የሆነ አንዳንድ ነጥቦችን ያየንበት ተጫዋች ነው። ጆታንም እንግዲህ ከዚህ በፊትም ብዙ ነገር ብለንበታል፣ ምን ያህል quality ያለው ተጫዋች እንደሆነም ያየን ስለሆነ የእሱ መመለስ ራሱ በፊት ለፊት መስመር ላይ ተጨማሪ power ን ይሰጣል። አሁን ላይ ስድስት በቋሚነት መጫወት የሚችሉ ስድስት ጥሩ ሁኔታ ላይ ያሉ ተጫዋቾች አሉ በፊት ለፊት መስመር ላይና ሶስቱን ተጠቅመን ሶስቱን ለሌላ ጨዋታ ራሱ ብናደርግ ያን ያህል የ quality መውረድ የሚታይበት አይደለም። በእርግጥ ኬዛ ብዙ ነገር ይቀረዋል ለመመለስ፣ ነገር ግን ወደ ብቃቱ ከተመለሰ ኬዛ ራሱ በጣም ድንቅ የሚባል ነው። ተቀይሮ ገብቶ ራሱ በጣም ፈጣን ተጫዋች ነው። Dribble እያደረገ ማለፍ የሚችል ተጫዋች ነው እና ያ ደግሞ ለአሰልጣኝ አርኔ ስሎት ተጨማሪ power ይሆንለታል። እየተመራም ቢሆን ራሱ ተጫዋቾችን ቀይረን ገብተን ጥሩ ነገር ማድረግ የሚቻልበት ነው። ለምሳሌ የቶተናም ጨዋታ ላይ፣ የፉልሃም ጨዋታ ላይ ራሱ ያየነው አለ። የጆታ ተቀይሮ መግባት እንግዲህ ጨዋታው ምን ያህል እንደቀየረው አይተናል። የኑኔዝም ተቀይሮ መግባት ማለት ነውና የተለያየ አይነት ችሎታ ያላቸው አጥቂዎች ነው ያሉት። አንድ አይነት ተመሳሳይ አይነት እንትን የላቸውም፣ ብቃት የላቸውም። የተለያየ አይነት ብቃት ነው ያላቸው። የተለያየ አይነት dynamic ነው የሚሰጡት ለ team ኡና ያን የእነሱ መመለስ እንግዲህ በጣም ትልቅ እፎይታን የሚሰጥና ለአሰልጣኝ አርኔ ስሎትም እንግዲህ ትልቅ power ን የሚሰጥ ሁኔታ ነው። በተጨማሪም ደግሞ የቶተናም unpredictability ያቸው ማለት ነው፣ የምትገምታቸው አይነት team አይደሉም። ቶተናሞች በጣም አስቸጋሪ ናቸው። እንደዚህ ይሆናሉ ብለህ ስታስብ ሌላ ለየት ያለ ነገር ደግሞ ይዞ የሚመጡ ናቸው። ጥሩ ብቃት ላይ ናቸው ብለህ ስታስብ ወርዶ የሚገኙበት ነው። ወርደዋል ስትላቸው ደግሞ ጥሩ ሆነው የሚመጡበት ነው። ያለፉትን ጨዋታዎች እንኳን ስንመለከተው በበርንማውዝ 1-0 ተሸንፈዋል። ሳውዛምፕተንን 5-0 በሆነ ውጤት ማሸነፍ ችሏል። ከዚህ በፊትም በኢፕስዊች ተሸንፈው ማንቸስተር ሲቲን ደግሞ በሰፊ ጎል ልዩነት ያሸንፍበታልና ጥሩ መቼ ይሆናሉ የሚለው ነገር ራሱ በጣም አስቸጋሪ ነው የሚሆነውና በእርግጥ ተከላካይ መስመሩ የነሱም ደግሞ ትንሽ የወረደ ነው፣ ጠንካራ አይደለም። በተለይ ደግሞ ሚኪ ቫንደቪንና ሮሜሮን ካጡ በኋላ እንግዲህ ጥሩ የሚባል ተከላካይ ስፍራ የላቸው፣ በጣም ብዙ ጎል የሚቆጠርባቸው ቡድኖች ናቸው እና በዛው ልክም ጎል የሚያስቆጥሩ ናቸው። በእርግጥ አሁን የዛሬው ጨዋታ እንደውም አንዱ ሲናገር የሰማሁትኝ የ basketball ጨዋታ ሊሆን ይችላል ሲል ነበረ። ልክ እንደ basketball፣ ምክንያቱም ብዙ ጎሎች የሚያስቆጥሩ ሁለት team ኦች ናቸው ዛሬ የሚገናኙት። ሊቨርፑልም ብዙ ጎል ያስቆጥራል፣ ቶተናምን ብዙ ጎል ማስቆጠር የሚችል፣ ሁለቱም ብዙ ጎል የማስቆጠር አቅም ያላቸው ናቸው። ግን በመከላከል ደረጃ ደግሞ ሊቨርፑል የተሻለና የተረጋጋ team አለው። ያ ነገር እንግዲህ ጨዋታውን ሊቀይረው የሚችል ነው። በዛ ላይ ደግሞ ማንቸስተር ዩናይትድ ጨዋታ ላይ ከተመለከትነው በረኛው ሲሳሳት ነበረ። ዛሬ ሊቨርፑል ያንን ነገር ለመጠቀም የሚገቡ ይመስለኛል እና ያ ነገር እንግዲህ በቋሚ አሰላለፍ ላይ ራሱ አሰልጣኝ አርኔ ስሎት ያንን መመልከታቸው አይቀርምና ማንን ያስገባሉ የሚለውን ራሱ በጣም ብዙ ጥያቄ የሚያስነሳ ነው የሚሆነው ማለት ነው። በአጠቃላይ በዛሬ ጨዋታ ላይ እንግዲህ ሊቨርፑል የሚያሸንፍ ከሆነ ወይም ደግሞ የማይሸነፍ ከሆነ፣ አቻም ቢወጣም ቢያሸንፍም እንግዲህ ለራሱ አዲስ ታሪክ ይሆናል። አዲስ ታሪክ ሳይሆን ለሶስተኛ ጊዜ የተሰራ ታሪክ ይሆናል። ይህም ማለት እንግዲህ ምንድነው፣ የ Christmas Day ሊሆን December 26 እየደረሰ ነው ያለውና የገና በፈረንጆቹ ገና ከመድረሱ በፊት እንግዲህ ምንም አይነት ጨዋታ ከሜዳ ውጭ ጨዋታ ሳይሸነፍ የደረሰ ሶስተኛ ጊዜ ይሆናል ማለት ነው። በታሪክ ሁለት ጊዜ ሆኗል። አሁን ሶስተኛው የመሆን chance አለው ማለት ነው። እስካሁን ድረስ ከሜዳ ውጭ ምንም አይነት ሽንፈት አልገጠመውም ሊቨርፑል። በአጠቃላይ በፕሪሚየር ሊጉ የተሸነፈው አንድ ብቻ ነው፣ እሱንም በሜዳው ነው። ከሜዳው ውጭ ጥሩ የሚባል ግስጋሴን እያደረገ ነው ያለው። በፕሪሚየር ሊጉ ከሜዳ ውጭ ብዙ ነጥብ በመሰብሰብ እንግዲህ ሁለተኛ ደረጃ ላይ የተቀመጠ ቡድን ነውና ይህም እንግዲህ አንድ አዲስ ታሪክ ይሆናል ማለት ነው ለአሰልጣኝ አርኔ ስሎት። በተጨማሪም ደግሞ ሊቨርፑል ዛሬን ጨዋታ አሸንፎ የፕሪሚየር ሊጉ አንደኛ ደረጃ ላይ ከተቀመጠ እንግዲህ ከ2021 season ማለት ነው፣ ከ2021 season በኋላ ለመጀመሪያ ጊዜ ይሆናል Christmas Day ን እንግዲህ በአንደኝነት እየመራ የጨረሰበት ማለት ነው። እስከ ገና ድረስ በአንደኝነት የመራበት ጨዋታ ይሆናል ማለት ነው። ቀጣይ የምናየው ደግሞ የእርስ በርስ ግንኙነታቸውን ይሆናል። ከዚህ በፊት እንግዲህ ባደረጉት አምስት ጨዋታዎች እንግዲህ ሁሉንም የመጨረሻዎቹን አምስት ጨዋታዎች ያደረጉት በፕሪሚየር ሊጉ ነው። ሊቨርፑል ሶስቱን ሲያሸንፍ ቶተናም አንዱን በማሸነፍ አንዱን ደግሞ አቻ በመውጣት እንግዲህ ሊቨርፑል የበላይነቱን መውሰድ ችሏል። ለመጨረሻ ጊዜ የተገናኙት ሊቨርፑል 4-2 ያሸነፈበት ጨዋታ ነው። ለሊቨርፑል ጎሎቹን ሳላህ በ16ኛው ደቂቃ፣ ሮበርትሰን በ45ኛው ደቂቃ፣ ጋክፖ በ50ኛውና ኤሊየት በ59ኛው ደቂቃ አራት ጎሎቹን ሲያስቆጥር ለቶተናም ደግሞ ሪቻርልሰን በ72 እና ሰን በ77 ጎሎቹን ማስቆጠር ችሏል። ለመጨረሻ ጊዜ ደግሞ በቶተናም ሆትስፐር ስቴዲየም የተገናኙት ደግሞ ሊቨርፑል 2-1 የተሸነፈበት ጨዋታ ነው። የዛን ጨዋታ እንግዲህ በደንብ ብዙ የሚታወሱ ነገሮች አሉ። ሊቨርፑል ሁለት ቀይ ካርድ ወጥቶበት በዘጠኝ ተጫዋች የጨረሰበት ጨዋታ ነው። ያ ጨዋታ እንግዲህ ጆታና ጆንስ የወጡበት ነበር። መጀመሪያ ጆንስ ነበር በቀይ ካርድ የወጣው። ከዛ ደግሞ second half ላይ ጆታ በቀይ ካርድ ወጥቷል እና በዛ ጨዋታ ላይ ሊቨርፑል 2-1 ተሸንፏል። ለቶተናም ጎሎቹን ሰንና ማቲፕ own goal ማስቆጠር ችሏል። ለሊቨርፑል ጋክፖ ነበር አንደኛው ጎል ያስቆጠረው። የዛ ጨዋታ ላይ እንግዲህ ማቲፕ ጎል 94ኛው ደቂቃ ላይ እንደዚህ የገባች ጎል ነች እና ብዙ ብዙ ጭቅጭቆችን ያስነሳ ጨዋታ ነበረ። ምክንያቱም ቀይ ካርዶቹ ራሱ ያን ያህል የሚያሰጡ ወይም መታለፍ የሚችሉ ነበሩ። ዳኛው ዝም ብሎ ቀይ ካርድ የሰጠበት ጊዜ ነው። በዛ ላይም ደግሞ የሉዊስ ዲያዝ off የተባለችው ኳስ ራሱ በደንብ የምትታወስ ነች። የ VAR ጭቅጭቅ ያስነሳችው ጎል የነበረች ነገር ግን በ VAR offside ነች የተባለችው ከጨዋታው በኋላ ራሱ ብዙ ነገሮችን ያስነሳች ጎል የነበረችው እና ጎል እሷ ተቆጥራ ቢሆን ኖሮ ቀይ ካርዶቹ ሳይኖሩ ራሱ አንደኛው የከርቲስ ጆንስ በቀይ ካርድ ወጥቶ ነበር በዛ ሰዓት ይመስለኛል ካልተሳሳትኩኝ። ነገር ግን እንደዛም ሆኖ ግን ሊቨርፑሎች መምራት የሚችሉበት ጎል የነበረችው እና ያቺ ጎል በመቆጠሯ፣ ውድቅ በመደረጓ እንግዲህ ሊቨርፑሎች ነጥብ ሊጥሉ ችለዋል ማለት ነውና ብዙ ነገሮችን አስነስታ እንግዲህ ብዙ ነገሮችን ያስወራች ጨዋታ ነች የነበረ ጨዋታ ነው የነበረው እና በዛ ጨዋታ እንግዲህ ቶተናሞች 2-1 በሆነ ውጤት ማሸነፍ ችለዋል። እንግዲህ ይህ ብቻ አይደለም፣ በዚህ ሁለቱ ሲገናኙ ማለት ነው ከ90 በላይ ደቂቃ ጎሎች እንግዲህ የማሸነፊያ ጎሎች ተቆጥሮበታል። በፕሪሚየር ሊጉ ታሪክ ሊቨርፑልና ቶተናም ሲጫወቱ እንግዲህ ስድስት ጊዜ 90ና ከ90 በላይ በተቆጠሩ ጎሎች እንግዲህ ጨዋታው መሸናነፍ ችሏል። ይህም እንግዲህ በፕሪሚየር ሊግ ታሪክ ከፍተኛ የሆነበት history የተመዘገበበት ጨዋታ ነው። እንደዚህ ጨዋታ የለም። ስድስት ጊዜ እንግዲህ አስባችሁታል፣ 90 ከሞላ በኋላ የተሸናነፉበት ጨዋታ ማለት ነውና ይህም የራሱ የሆነ ታሪክን ያለው። ሊቨርፑል ባደረጓቸው የመጨረሻዎቹን 23 ጨዋታዎች ከቶተንሃም ጋር ያደረጓቸውን ጨዋታዎች ሁለት ጊዜ ብቻ ነው የተሸነፉት። አንደኛው ቅድም ያልኳችሁ ጨዋታ ነው። ሌላዎቹን ግን 15 ጊዜ ማሸነፍ ሲችሉ ስድስት ጊዜ ደግሞ አቻ በሆነ ውጤት ነው የተለያዩትና ይህም እንግዲህ በቶተናም ላይ ትልቅ ሪከርድ እንዳለው ያሳያል። ሌላኛው ሞሳላን የሚመለከት ደግሞ ዛሬ ሞሳላ ሪከርድ የሚሰብርበት chance ይኖራል ማለት ነው። ይህም የሚሆነው እንግዲህ assist ካደረገ ነው። ሞሳላ ዛሬ assist የሚያደርግ ከሆነ December 25 ከመሙላቱ በፊት እንግዲህ በጎል ማስቆጠርም assist በማድረግም እንግዲህ double digit የሚገባበት ይሆናል ማለት ነው። እስካሁን ድረስ እንግዲህ 13 ጎሎችና 9 assist ማድረግ ችሏልና የመጀመሪያው በታሪክ የመጀመሪያው ተጫዋች ይሆናል በፕሪሚየር ሊግ history ማለት ነውና ሁለቱንም December 25 ከመሙላቱ በፊት በጎልም በ assist ም 10 እና ከዛ በላይ አስተዋጽኦ ያደረገ ማለት ነው። በፕሪሚየር ሊጉ ዘንድሮ እንግዲህ ሊቨርፑል ካስቆጠራቸው 31 ጎሎች 22ቱ ላይ ሞሳላ መሳተፍ ችሏል። ይህም 71 percent ኡን cover ያደርጋል ማለት ነው። ከቶተንሃም ጋር ደግሞ እስካሁን ድረስ ካደረጋቸው ጨዋታዎች 11 ጊዜ ጎል ላይ involve ማድረግ ችሏል። 9 ጎሎችን ሲያስቆጥር ሁለት ደግሞ assist ማድረግ ችሏል። ይህም በፕሪሚየር ሊግ እንግዲህ ከየትኛውም የሊቨርፑል ተጫዋች በላይ ያደርገዋል በዚህ በእንግሊዝ ላይ በተደረጉ ጨዋታዎች ማለት ነው። ከሱ በመቀጠል እንግዲህ እንደ ኢያን ራሽ ምናምን ስምንት ስምንት ጎሎች አሉ። የእሱ ግን 9 ጎል ነውና ይህም በታሪክ እንግዲህ ብዙ ጎሎችን ቶተናም ላይ ያስቆጠረ ተጫዋች ያደርገዋል ማለት ነው። ቀጣይ የምንመለከተው ደግሞ ይሄ ግምታዊ አሰላለፍን ይሆናል። በግምታዊ አሰላለፍ ላይ ደግሞ አንዳንድ key battle ኦች አሉ። ጨዋታው ላይ ትልቅ ውሳኔ ሊያሳልፉ የሚችሉ ወይም ደግሞ ትልቅ ጨዋታውን ሊቀይሩ የሚችሉ battle ኦች አሉ፣ የእርስ በርስ ግንኙነቶች አሉ። ያንንም የምንመለከት ይሆናል። በመጀመሪያ ግን ግምታዊ አሰላለፍን የምንመለከት ይሆናል ማለት ነው። በሊቨርፑል በኩል እንግዲህ በረኛ ላይ ዛሬ የሚገባል ተብሎ የሚጠበቀው አሊሰን ነው። ምክንያቱም ባለፈው የ EFL Cup ላይ ወይም ካራባኦ ካፕ ላይ ኬልኸር ነበር መግባት የቻለው። አሁን አሊሰን ወደ ጥሩ ብቃት ስለተመለሰ ወይም ወደ ልምምድም ስለተመለሰ እንግዲህ ዛሬም በቋሚነት ይጀምራል ተብሎ ይገመታል። ከዛ ተከላካይ ላይ እንግዲህ በቀኝ ክንፍ ላይ ትሬንት አሌክሳንደር አርኖልድ ይገባል ተብሎ ነው የሚገመተው ወይም እኔም የምገምተው፣ ምክንያቱም ባለፈው ጨዋታ ላይ 45 ደቂቃ ብቻ ነበር የተጫወተው የ EFL Cup ላይ። በዛ ላይ ብራድሊም ጉዳት ላይ ስለነበረ ብቸኛው አማራጭ እሱ ነው። ኮናቴ ቢኖር ኖሮ ቢያንስ ጎሜዝም የእሱን ቦታ cover ሊያደርግ የሚችልበት chance ነበረ። ነገር ግን ኮናቴም ስለሌለ በቀኝ ክንፍ ላይ እንግዲህ ትሬንት አሌክሳንደር አርኖልድ ይገባል ተብሎ ይጠበቃል። መሀል ላይ ደግሞ ቨርጅል ቫንዳይክ እና ጎሜዝ ዛሬም ጥምረቱን የሚመሩት ይሆናል ማለት ነው። እንግዲህ ሁለቱ እየተሻሻሉ እየመጡ ነው ያሉት በጥምረት ደረጃ ማለት ነው። ከዚህ በፊት እንግዲህ ሊቨርፑል ዋንጫ በበላበት ሰዓት፣ ፕሪሚየር ሊግ ዋንጫ በበላበት ሰዓት የሁለቱ ጥምረት ወሳኝ ጥምረት ነው የነበረው። አሁን ላይ እንግዲህ ወደዛ ገና እዛ ላይ ለመድረስ ገና ቢሆኑም ግን አሁን ላይ ከጨዋታ ጨዋታ ግን እየተሻሻሉ እየተሻሻሉ እየመጡ ነው ያሉት። ባለፈውም እንግዲህ የፉልሃም ጨዋታ ላይም ጥሩ የሚባል ጥምረትን ማሳለፍ ችሏል። ዛሬም እንግዲህ ጥሩ ነገርን ያሳያሉ ተብሎ ይጠበቃል። በግራ ክንፍ ላይ ሮበርትሰን ይጀምራል ብዬ ነው የማስበው። ምክንያቱም ባለፈው አንደኛ ጨዋታው አመልጦታል። የካራባኦ ካፕ ጨዋታ ላይ ሙሉ ለሙሉ አልተሰለፈም በቅጣት ምክንያት ማለት ነው። ሁለተኛ ሲሚካስ ቢመለስ ራሱ የዛ ጨዋታ ላይ የተጫወተው ትንሽ ደቂቃ ነው፣ 45 ደቂቃ ነው የተጫወተው። በቋሚነት የሚጀምርበት chance አለ። ነገር ግን ከጉዳት እንደመመለሱ መጠን ቶሎ እዚህ ጨዋታ ላይ አስገብቶ ማጨናነቁ የሚያስፈልግ አይመስለኝም። ምክንያቱም የዛሬ ጨዋታው በጣም ብዙ ጉልበት የሚፈልግ ጨዋታ ስለሆነ ማለት ነው። ሮበርትሰን ይጀምራል ብዬ አስባለሁ። የ double pivot ኡ ላይ ደግሞ ማካሊስተርና ግራቨንበርች ይጀምራሉ ብዬ አስባለሁ። ማካሊስተር እንግዲህ ከቅጣት በኋላ ባለፈው ከሳውዛምፕተን ጋር በተደረገው ጨዋታ ላይ መጫወት ችሏል። ብዙ ደቂቃዎችንም ተጫውቷል። ተቀይሮ ቢወጣ እስከወጣበት ድረስም ራሱ ጥሩ የሚባል እንቅስቃሴ ማድረግ ችሏል። በፊት እንደነበረው አይደለም፣ ግን ከብዙ እረፍት በኋላ እንደመጣ ተጫዋች ደግሞ ጥሩ የሚባልን ጊዜ ማሳለፍ ችሏል። ዛሬም ከግራቨንበርች ጋር በጥምረት ይጀምራሉ ማለት ነው። ሁለቱ አንድ ላይ በሚጀምሩበት ሰዓት ብዙ ጊዜ ምቾት ነው የሚሰማቸው። ምክንያቱም ሁለቱም እርስ በርስ cover ም ይደራረጋሉ። ማካሊስተርም ከዚህ በፊት 6 ቁጥር ቦታ ላይ ሲጫወት ነበረ። በሊቨርፑልም ከብራይተንም እያለ በ double pivot ከካይሴዶ ጋርም ሲጫወት ነበርና ያንን ቦታ በደንብ ያውቀዋል። ከግራቨንበርች ጋርም እንግዲህ በመከላከልም ደረጃም የሚያግዘው ነው። ወደፊትም ሲሄድም ደግሞ ጥሩ የሚባልን አካሄድ ነው የሚሄደው። ኳሶቹንም ሲያሰራጭ ጥሩ ነው። Pass የሚያደርግበት ሲሰነጥቅም ጥሩ ነው እና ሁለቱ ሲጣመሩ ሁለቱም ጥሩ ምቾት የሚሰማቸው ተጫዋቾች ናቸው የሚሆኑት። እንግዲህ ሁለቱ ይጣመራሉ ተብሎ ይጠበቃል። በ10 ቁጥር ቦታ ላይ ዛሬ ሶቦዝላይ ይገባል ብዬ አስባለሁ። ምክንያቱም የዛሬው ጨዋታ ብዙ energy የሚያስፈልገው ጨዋታ ነው። ቶተናሞች እንደምናውቃቸው በ energy ነው የሚጫወቱት፣ በጣም በፍጥነት ነው የሚጫወቱት። Counter attack ካገኙም እንግዲህ በጣም በፍጥነት ነው የሚጫወቱት እና ይህንን counter attack ለመስበር ወይም ደግሞ የባለፈው ከማንቸስተር ዩናይትድ ጋር ባደረጉ ጨዋታ ላይ እንግዲህ በረኛው ሲሳሳት ነበር፣ ተጫዋቾቹም አንዳንድ ቦታ ላይ ሲሳሳቱ ነበረ እና ያንን ነገር ደግሞ ለመጠቀም ደግሞ ካስፈለገ በጣም ፕረስ ማድረግ ያስፈልጋል። ሊቨርፑል ደግሞ ፕረስን ማድረግ ከፈለገ ብዙ ጊዜ የሚጠቀሙት ሶቦዝላይን ነው። እዛው ላይ ያስቀረዋል። አራት ከፊት ለፊት ካሉ ሶስት ጋር በመጣመር እንግዲህ አራተኛ ይሆንና እሱ እዛው ፕረስ እያደረገ ኳስ ወደፊት እንዳይመጣ እዛው ተከላካዮችን ለማስጨነቅ የሚመች አይነት ተጫዋች ነው። ከርቲስ ጆንስ በተቃራኒ ኳስን control ለማድረግ የሚመች ነው። ለምሳሌ ሊቨርፑል ዛሬ እስከ እረፍት ወይም ደግሞ እስከ 60ኛው ደቂቃ ላይ 2-0 3-0 የሚመራ ከሆነ ኳሱን በደንብ ለመቆጣጠር፣ ኳሱን ለማረጋጋት፣ ጨዋታውን ለማረጋጋት ካስፈለገ ከርቲስ ጆንስ የተሻለ አማራጭ ነው። ነገር ግን በጣም ጫና ማሳደር ከተፈለገ ተቃራኒ ቡድን ላይ ግን ሶቦዝላይ የተሻለ አማራጭ ነው የሚሆነውና ዛሬም እሱ ይገባል ብዬ አስባለሁ። ፊት ለፊት ቦታ ላይ ደግሞ ያው በቀኝ ክንፍ ላይ እንደተለመደው ሳላ ነው የሚገባው። ምክንያቱም ባለፈውም እንግዲህ የ EFL Cup ላይ ምንም ደቂቃ አልተጫወተም፣ ጭራሽ squad ላይም አልነበረም፣ over bench ነው የነበረውና ጥሩ እረፍት የተሰጠው ይመስለኛል። ስለዚህ በዛሬም ጨዋታ ላይ እንግዲህ በጥሩ energy የሚመጣ ይሆናል ማለት ነው። በ9 ቁጥር ቦታ ላይ አሁን አስቸጋሪ የሚያደርገው ይሄ ነው። አንደኛ የጆታ ተመልሶ ቢሆን ኖሮ፣ ባለፈው አሁን ሙሉ ቢያንስ ከ60 ደቂቃ በላይ ተጫውቶ ቢሆን ኖሮ የካራባኦ ካፕ ላይ ዛሬ በቋሚነት የሚጀምርበት chance ነበር። ነገር ግን የዛኔም ተቀይሮ ነው የገባው። ምቾትም አልተሰማውም ነበር ከፉልሃም ጨዋታ በኋላና ዛሬም በቋሚነት ካስጀመሩት እንግዲህ ያ ጉዳቱን መደራረብ፣ የጨዋታ መደራረብ ጉዳቱን ሊያመጣበት ስለሚችል ዛሬ እሱ የሚጀምር አይመስለኝም። ስለዚህ ሊጀምሩ የሚችሉት ወይ ዲያዝ ነው ወይ ደግሞ ኑኔዝ ነው የሚጀምሩት። ኑኔዝ ቢጀምር የተሻለ ነው የሚሆነው ብዬ ነው የማስበው። ምክንያቱም አንደኛ ቅድም እንዳልኳችሁ ተጫዋቾች ይሳሳታሉ። እዛ ጋር ፈጣን ተጫዋች ነው የሚያስፈልገው፣ energy ያለው ተጫዋች ነው የሚያስፈልገው። Energy ደግሞ ካስፈለገ ኑኔዝ ከዲያዝ የተሻለ ተጫዋች ነው የሚሆነው። ፈጣን ነው፣ ጉልበት አለው። ተጫዋቾች ላይ ለመሄድ የሚፈራ አይነት አይደለም፣ ለማስጨነቅ የሚመች አይነት ተጫዋች ነው እና እሱ የተሻለ ነው የሚሆነው። በእርግጥ ኑኔዝ ትንሽ የሚቸገረው ምንድን ነው? አንዳንድ ተከላካዮች አሉ፣ 9 ቁጥር የሚመቻቸው፣ ቆሞ የሚጫወት ተጫዋች የሚመቻቸው ተጫዋቾች አሉ። ለእነሱ አይነት ተጫዋቾች ላይሆን ይችላል እሱ። ነገር ግን ይሄ ለማስጨነቅ ፈጣን ተጫዋች፣ ጉልበት ያለው ተጫዋች እሱ ስለሆነ፣ በዛ ላይ ደግሞ ዛሬ ቶተናሞች ይገባሉ ተብሎ የሚጠበቁት መሀል ላይ አርች ግሬ እና ድራጊንሰን የሚባሉ ተጫዋቾች ናቸው። የመሀል ተጫዋቾች። አርች ግሬ በጣም ወጣት ተጫዋች ነው። ድራጊንሰን ደግሞ እስካሁን ወደ በጣም ጥሩ የሚባል ብቃቱ ገና መመለስ ላይ ያለ ተጫዋች ነው ካመጡበት አንጻር ሲታይ ማለት ነው። እና ሁለቱንም በጉልበትም በፍጥነትም እንግዲህ የሚበልጣቸው ተጫዋች ነው ኑኔዝ እና ዛሬ እሱ ቢገባ ብዬ የማስበው እሱን ነው። መሀል ላይ፣ ክንፍ ላይ ደግሞ ዲያዝ የተሻለ ነው የሚሆነው። ከፓሮ ጋር እንግዲህ ፈጣን ነው። ፓሮም ራሱ ከፓሮ ጋር ነው የሚገናኙት፣ እርስ በርስ የሚገናኙትና ያም ፈጣን ነው ተጫዋች ስለሆነ፣ ዲያዝ ደግሞ dribble ማድረጉ በጣም ጎበዝ ነው፣ ፍጥነትም አለው። ተጫዋቾችን ማታለል ይሄ ማስጨነቅም የሚችል ተጫዋች ስለሆነ ዛሬ እንግዲህ ክንፍ ላይ እሱ ይገባል ብዬ ነው የማስበው እንደ ለማስታወስ ያህል።
በረኛ ላይ አሊሰን ቤከር፣ ተከላካይ ላይ ትሬንት አሌክሳንደር አርኖልድ፣ ጎሜዝ፣ ቨርጂል ቫንዳይክ እና ሮበርትሰን ሲገቡ መሀል ላይ ደግሞ ግራቨንበርች እና ማካሊስተር ፊት ለፊት ሶቦዝላይ ይገባሉ። አጥቂ ላይ ደግሞ ሳላህ፣ ኑኔዝ እና ዲያዝ ይገባሉ ብዬ ነው ማስበው። እንደኔ እናንተን ግምት እዚህ ውስጥ comment section ላይ በመጻፍ አሳውቁን። ከዛ አሁን የምንመለከተው ደግሞ key battle የሚሆኑት ወይ ደግሞ ወሳኝ ጨዋታውን ሊወስኑ የሚችሉ ፉክክሮችን እንመለከታለን ማለት ነው። በመጀመሪያ ቨርጅል ቫንዳይክ እና ሶላንኬ የሚያደርጉትን ፉክክር እንመልከት። ምክንያቱም ሶላንኬ ዘንድሮ ጥሩ የሚባልን እንቅስቃሴ እያደረገ ነው ያለው ለቶተናሞች ማለት ነው። ጥሩ ጎሎችን እያስቆጠረ ነው ያለው። ባለፈውም እንግዲህ ጎል ማስቆጠርም ችሏል እና ጥሩ ብቃት ላይ እየሄደ ያለ ተጫዋች ነው። በመከላከል ደረጃ ደግሞ ሊቨርፑል ላይ ደግሞ ቨርጅል ቫንዳይክ ጥሩ የሚባል እንቅስቃሴ እያደረገ ያለ ተጫዋች ነው። ጥሩ እንቅስቃሴን እያደረገ ነው ያለው። ወደ ጥሩ ብቃቱ እየተመለሰ ያለ ተጫዋች ነው። ምናልባት ሶላንኬ እሱ ላይ ላያተኩር ይችላል። ጎሜዝን target ሊያደርግ የሚችልበት chance አለ። ነገር ግን ጎሜዝም ደግሞ ፈጣን ነው፣ ጉልበትም ስላለው እንግዲህ የነዚህ key battle ይሆናል ብዬ አስባለሁ። ከዛ ደግሞ የትሬንት አሌክሳንደር አርኖልድ እና የሰን ግንኙነት ጨዋታውን ሊወስኑ የሚችሉ ናቸው። ምክንያቱም ሰን እንደምናውቀው በጣም wide አድርጎ መጫወት የሚችል፣ ከዛ በኋላ ወደ ፊት እየገፋ እያታለለ dribble እያደረገ መግባት የሚፈልግ አይነት ተጫዋች ነው። ፈጣንም ተጫዋች ነው እና ክፍተቶችን የሚፈልግ አይነት ተጫዋች ስለሆነ ምናልባት ዛሬ አርኖልድ ወደፊት በጣም የሚጠጋ ከሆነና ትንሽ switch off የሚሆን ከሆነ ያንን ነገር ለመጠቀም ዝግጁ የሚሆን ነው የሚሆኑ ሰን። በተቃራኒው ደግሞ አሌክሳንደር አርኖልድ ወደፊት የሚሄድ pass ማድረግም ጎበዝ ስለሆነ ምናልባት ሰን ወደፊት እንዳይመጣ የሚያደርግበት chance ም ሊኖር ይችላል። ሌላኛው ደግሞ በዚሁ ቀኝ መስመር ላይ መቆየታችን ካልቀረ ሞሳላና ኡዶጊ የሚያደርጉት ፉክክር ነው የሚሆነው። ኡዶጊ ዘንድሮ በጣም ለቶተናሞች ጥሩ የሚባልን እንቅስቃሴ እያደረገ ያለ ተጫዋች ነው። እድሜውም ገና ወጣት የሚባል ተጫዋች ነው። ገና 20 ዓመቱ ላይ ነው ያለው። ዘንድሮ assist ም ማድረግ ችሏል። የተለያዩ ጥሩ ቁጥራዊ መረጃዎች ያሉት ነው። Dribble ም ሲያደርግ መከላከል ላይም ጥሩ የሚባል መከላከል ነው እያሳየ ያለውና አሁን የእሱን stats ስንመለከት ማለት ነው፣ በዘንድሮ ባሳየው አቋም ማለት ነው፣ tackle won ያደረገበትን 28 ጊዜ tackle won ማድረግ ችሏል። ይህ ማለት 63 ወይም 64% አካባቢ ነው። Duel won ማድረግ ችሏል 92 ጊዜ። Aerial won አለበት። Aerial won እንኳን ብዙም አይደለም፣ የእሱ ደካማ ጎኑ ነው። Interception 16 ጊዜ intercept ማድረግ ችሏል። ሶስት ጊዜ block ማድረግ ችሏል እና ጥሩ የሚባል እንቅስቃሴ ማድረግ ችሏል። 73 ጊዜ recover ማድረግ ችሏል እና በዛሬው ዕለት እንግዲህ ፈጣንም ከመሆኑ አንጻር ጉልበትም ከመኖሩ አንጻር እንግዲህ ሞሳላን በጣም ሊፈትን የሚችል ተጫዋች ነው የሚሆነው። በግራ መስመር ላይ ደግሞ ሮበርትሰን ከጆንስ የሚያደርጉት፣ ጆንስ ዘንድሮ ለቶተናሞች ብዙ ጎልን እያስቆጠረ ያለ ተጫዋች ነው። በተለይ ደግሞ ይሄ overlap አድርጎ እየገባ ማለት ነው በጣም የሚያስጨንቅ አይነት ተጫዋች ሆኗል። የክሎሶቭስኪ እና የነ ግራቨንበርች ግንኙነት ራሱ፣ ክሎሶቭስኪ ዘንድሮ ለቶተናሞች ድንቅ የሚባልን ጊዜ እያሳለፈ ነው ያለው። ክንፍ ላይ የነበረ ተጫዋች ወደ መሀል ገብቶ ነው አሁን እየተጫወተ ያለው። የመሀል ተጫዋች ሆኖ እንደ 10 ቁጥር ቦታ ላይ ሆኖ እየተጫወተ ነው ያለው እና የ10 ቁጥሩንም ቦታ cover ያደርጋል። ወደ ክንፍም እየወጣ እንግዲህ ሲጫወት አይተነዋል እና ለቶተናሞች ድንቅ የሚባልን ጊዜ እያሳለፈ ያለ ተጫዋች ነው በዘንድሮ ዓመት ላይ ማለት ነው። እና የደጀን ክሉሴቭስኪ እና የነ ግራቨንበርችና ማካሊስተር ግንኙነት ራሱ ጨዋታውን ሊወስን የሚችል ጨዋታ ነው እና ዲያዝ እና ፖሮ ሲገናኙ ራሱ ፖሮ ራሱ ድንቅ የሚባልን ጊዜ እያሳለፈ ነው ያለው በቀኝ መስመር ላይ። እንደውም የሆኑ የሆኑ ጭምጭምታዎች እንደውም ማድሪዶች እሱን ይፈልጉታል አይነት የሚባል ነገር አለ። የትሬንት አሌክሳንደር አርኖልድን ትተው ፖሮን ሊወስዱት ይችላሉ እየተባለ ነው። ዘንድሮ ሁለት ጎሎችና ሁለት assist ኦችን ማድረግ ችሏል ማለት ነው። የእሱን ራሱ ቁጥራዊ መረጃዎችን ስንመለከት ራሱ expected goal ኡ 1.2 expected goal አለው። Expected non penalty expected goal ም ደግሞ 1.2 አለው። 25 ጊዜ shoot አድርጓል። ስድስት ጊዜ on target ማድረግ ችሏል። በ tackle won ደግሞ 20 ጊዜ tackle won ማድረግ ችሏል። ይህ ማለት 71 ወይም 72 አካባቢ percent ኡን ማለት ነው። ጥሩ የሚባሉ እንትኑ interception ኖቹ 17 ጊዜ intercept ማድረግ ችሏል። 8 ጊዜ block ማድረግ ችሏል። 81 ጊዜ recover ማድረግ ችሏል እና ጥሩ የሚባልን ጊዜን እያሳለፈን ያለው ለቶተናሞች ማለት ነው። እና ዘንድሮም እንግዲህ በአሁኑ ጨዋታ ላይም የዲያዝ እና የእሱ ግንኙነትም እንግዲህ ጨዋታውን በጣም ሊወስን የሚችል ጨዋታ ነው የሚሆነው። ተጨማሪም ደግሞ የዲያዝ አሁን ኑኔዝ ይገባል ብዬ ነው ያሰብኩት 9 ቁጥር ቦታ ላይ። የኑኔዝ እና የነ አርችግሬ እና የድራጊንሰን ግንኙነት ራሱ ጨዋታውን ሊወሰን የሚችል ጨዋታ ግንኙነት ነው የሚሆነው። ምክንያቱም እነዚህ ሁለት ተጫዋቾች እንግዲህ ብዙ ልምድ ያላቸው ተጫዋቾች አይደሉም። በፕሪሚየር ሊጉ አንጻር ሲታይ አርቺ ግሬ ገና ወጣት ነው። በጣም ብዙ ተስፋ ያለው ተጫዋች ቢሆንም ወጣት ተጫዋች ነው። ድራጊንሰንም በቅርብ ነው ወደ ቶተናም የመጣውና ብዙ የመጫወቻ እድሎችን እያገኘ ያለ አይደለም። በተለይ ሮሜሮ፣ ቫንደቢክ እና ቤን ዴቪስ ከጉዳት ነጻ በሚሆንበት ሰዓት እንግዲህ እሱ እዛ አማራጭ ውስጥ የሚገባ አይነት ተጫዋች አይደለም እና ምናልባት የዛሬውን ጨዋታ እንግዲህ ሊወስኑ ይችላሉ የሁለቱ ፉክክሮች ማለት ነው። ተጨማሪም ደግሞ የበረኛዎቹ ብቃት ይሆናል ማለት ነው። ቤን ፎስተር እንግዲህ በፕሪሚየር ሊጉ በጣም በእድሜ ትልቅ ነው የሚባለው፣ ብዙ ልምድ ያለው ተጫዋች ነው። 36 ዓመቱ ነው። ብዙ አይተነዋል። ከዚህ በፊትም በሳውዛምፕተን ይመስለኛል እዛ ተጫዋች ቋሚ በረኛ ነበረና ጥሩ የሚባል እንቅስቃሴ እያደረገ ነው ያለው ከእድሜውም ከአቋሙም አንጻር ሲታይ ማለት ነው። ብዙ የሚጠበቅ አይነት አይደለም። በተለይ ደግሞ ቪካሪዮ በጣም ድንቅ የሚባልን ጊዜ እያሳለፈ ነበረ ለቶተናም እና ከእሱ አንጻር ስናየው የዚህ ወረድ ያለ አቋም ነው ያለው እና ባለፈውም እንግዲህ የተሳሳተውም ስህተት አለ ከማንቸስተር ዩናይትድ ጋር ባደረጉት ጨዋታ። ዛሬም እንግዲህ ያን ስህተት የሚደግም ከሆነ ጨዋታውን ሊወስን የሚችል ነው። የአሊሰንም እንግዲህ ብቃት ደግሞ የዛሬውን ጨዋታ ሊወስን የሚችል ነው። ከዚህ በፊት እንግዲህ ቶተናሞች በጣም ብዙ ማጥቃት ላይ በጣም ጎበዝ ናቸው። ብዙ ሊቨርፑልን ሲፈትኑ የነበሩ ቡድኖች ናቸው እና ዛሬም እንግዲህ የበረኞቹ ጥንካሬ ምናልባት ጨዋታውን የሚያሸንፈው ቡድን ሊወስኑ የሚችሉ አጋጣሚዎች ሊኖሩ ይችላሉ ማለት ነው። እንግዲህ የዛሬው ወሳኝ ወሳኝ የሚባሉት battle ኦች እንግዲህ እነዚህን ይመስላሉ ማለት ነው። ዛሬ ትልቅ ጨዋታ ነው የሚሆነው፣ ለተመልካችም አዝናኝ ጨዋታ ነው የሚሆነው። የሳምንቱ አዝናኝ ጨዋታ ብንል የዛሬው ጨዋታ የሚሆን ይመስለኛል። ምክንያቱም ጥሩ የሚባሉ ቡድኖች ናቸው እርስ በርስ የሚገናኙት፣ ፕሪሚየር ሊጉንም ሊወስኑ የሚችሉ ጨዋታዎች ናቸው። ፕሪሚየር ሊጉ ያላቸውን ደረጃ እንኳን ሰንጠረዥ ስንመለከት ሊቨርፑል በ15 ጨዋታዎች 36 ነጥብ በመሰብሰብ አንደኛ ደረጃ ላይ መቀመጥ ችሏል። ቶተናሞች ደግሞ ከ16 ጨዋታዎች 23 ነጥብ በመሰብሰብ 11ኛ ደረጃ ላይ መቀመጥ ችሏል። ቶተናሞች ሰባት ጊዜ አሸንፈው ሁለት አቻ ወጥቶ ሰባት ጊዜ ተሸንፏል። ሊቨርፑል 11 አሸንፎ ሶስት አቻ ወጥቶ አንዱን ደግሞ ተሸንፏል ማለት ነው። አቻ የሚወጣው እንግዲህ ተከታታይ ሁለት ጨዋታዎች ያለፉትን ሁለት ጨዋታዎች ናቸውና ወደ አሸናፊነት እንግዲህ መመለስ መቻል ያለበት ጨዋታ ነው የሚሆነው። ወሳኝም ጨዋታ ነው። ትናንትና አሊሰን ቤከር እንዳለው ከሆነ ማለት ነው። ምክንያቱም አሁን ነጥቦች በጣም እየጠበቡ ነው ያሉት። የዛሬውን ማሸነፍ እንግዲህ ወሳኝ የሚያደርገው አንደኛ የቼልሲም ከኤቨርተን ጋር የሚያደርጉትም ነው። ሁለተኛ ትናንትና እንግዲህ ማንቸስተር ሲቲ ተሸንፏል። በአስቶን ቪላ 2-1 በሆነ ውጤት ተሸንፏል። ያንንም እንግዲህ የምናሰፋበት ነው። ዛሬ ሊቨርፑል ካሸነፈ 15 ነጥብ ልዩነት ይሆናል ማለት ነው። ያም ሲቲ ዋንጫውን እንደማያሸንፍ ወደ እርግጠኝነት ወደ መጠጋት ይሄዳል ማለት ነው። ምክንያቱም አሁን almost ግማሽ ልንደርስ ነው፣ የውድድር አመቱ ግማሽ ልንደርስ ነው እና ከዚህ በኋላ እንግዲህ ሊቨርፑል ያን ያህል ሽንፈቶችን ሊያጋጥሙት ይችላሉ። አርሰናል በእርግጥ ትናንትና አሸንፏል። ነገር ግን እንደዛም ቢሆን ግን ልዩነታችንን የምናሰፋበት ነው። አንድ ቀሪ ጨዋታም አለን ከዚህ በኋላ። ከአርሰናል ጋር ያለው የነጥብ ልዩነት እንግዲህ አሁን ወደ 3 ዝቅ ብሏል። ሁለት ጨዋታዎች እየቀሩን ሁለቱን የምናሸንፍ ከሆነ ወደ 9 ይጠጋል ማለት ነው እና ያንን የምናሰፋበት ነው። ከቼልሲ ጋርም ያለን ልዩነትም እንግዲህ የምናሰፋበት ስለሆነ ለሊቨርፑል ወሳኝ የሆነ ጨዋታ ነው የሚሆነው። እስቲ የእናንተን ግምታችሁን እስቲ comment section ላይ በመጻፍ አሳውቁን። የዛሬን ጨዋታ እንዴት ነው የምታዩት? ምንስ ትጠብቃላችሁ ከዛሬው ጨዋታ የሚለውንም እንግዲህ comment section ላይ በመጻፍ አሳውቁን። ከጨዋታው በኋላ እንግዲህ የጨዋታው ላይ ያለ reaction እና አንዳንድ ነገሮችን ይዤላችሁ የምመጣ ይሆናል። አሁን ግን እዚህ ላይ አበቃው። ቀጣይ እስከምንገናኝ ድረስ ቻው።